በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክአ ቅድስት ኪዳነ ምሕረት። እግዚአብሔር አብ። እመቤቴ ኪዳነ ምሕረት በአካል ሦስት ሲሆን በመለኮታዊ በባህሪ በአንድነት ጸንቶ የሚኖር የብርሃን መገኛ እሱ እግዚአብሔር አብ ለቃል ኪዳንሽ የተሰጠውን ልዩ ክብር ብሩህ አድርጎ ያሳየኝ ዘንድ የቸርነቱን ጸዳል ብርሃን ዓይነ ልቦናዬን ያብራልኝ። የቃል ኪዳኗ እመቤት ሆይ፣ ከእግዚአብሔር በታች በሰማይም በምድርም አንቺ የሁሉ እመቤት ነሽ እኮን። ለዝክርከ ስምኪ። እመቤቴ ኪዳነ ምሕረት ሆይ፣ በብርሃናዊ ኮከብ ለተመሰለው ስም አጠራርሽ ሰላምታ ይገባል። በጨለማ ለሚኖሩ ሰዎች፣ ለሚኖሩ ሕዝቦች ብርሃኑን አብርቶላቸዋልና። የቃል ኪዳኗ እመቤት ሆይ፣ የአምላከ ቃል ኪዳኑ መዝገብት በዕለተ ዓርብ የተገኘውን የድኅነታቸውን ተስፋ ያገኘሽ እውነተኛ መዝገብ አንቺ እኮ ነሽ። አባታችን ቀዳማዊ አዳም በጭንቅና በሐዘን በገነት ወጥቶ በተሰደደ ጊዜ ከልቦናው ሐዘን ተረጋግቷልና። ለስዕርተ ርእስኪ። እመቤቴ ኪዳነ ምሕረት ሆይ፣ ያለማቋረጥ ሰማያዊ ጠል ለረበበትና የሐር ጉንጉን ለሚመስለው ስዕርተ ርእስሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ ሞትን የሚያስከትል እንደ ኤልያስ ሥጋዊ ሕይወት ያይደለ የነፍስ ሕይወት ይሰጠኝ ዘንድ በታላቅ ጉባኤ ፊት የምሕረት ቃል ኪዳን በገባልሽ ልጅሽ ዘንድ አማልጂ። ለርእስኪ። እመቤቴ ኪዳነ ምሕረት ሆይ፣ ከተፈጥሮ ባህርያት ሁሉ በበላይነት ላለውና ለሚኖረው ርስትሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ ተገቢ በሆነ ጎዳና ሁሉ ቃል ኪዳን ግቢልኝ። ከሞት ጋር ግን ቃል ኪዳን ተጋብተናል የሚሉ ሁሉ ከንቱ ነገርን የተናገሩ ነፍሳቸውንም አጥፋ። ለገጽኪ። እመቤቴ ኪዳነ ምሕረት ሆይ፣ ከፀሐይና ከጨረቃ የብርሃናት ጸዳል ይልቅ የሚንጸባረቀውና በንጽሕና በቅድስና ለሚያበራው ለፊትሽ ደም ግባት ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ ልዩ ኅብር ባለው ቀስተ ደመና ምሳሌ የቃል ኪዳን ምልክት አድርጎ ይቅር ባይ ለሚሆን ፈጣሪ ዘንድ አባታችን ኖህ አንቺን ከተቀበለ ጀምሮ እነሆ ምድርንም ዳግመኛ የጥፋት ውሃ አላገኛትምና። ለቀራንብትኪ። እመቤቴ ኪዳነ ምሕረት ሆይ፣ የዓይኖችን እይታና አገላለጥ ለመጠበቅና ለመንከባከብ ለተፈጠሩ ቅራንብቶች ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ የዘርአ ብእሲ የወለድሽው ልጅሽን ኃጥአን እንኳን ቢሆኑ ስምሽንም ከጠሩ እምርልሻለሁ ስትል የገባህልኝን ቃል ኪዳን ወዴት አለ ብለሽ አሳስቢው። ለአዕይንትኪ። እመቤቴ ኪዳነ ምሕረት ሆይ፣ በታላቅ አዳራሽ ውስጥ በሁለት አንጻር ተክለው የሚያበሩ የቀንዲል መብራቶች ለተመሰሉ ዓይኖችሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ የይቅርታና የርኅራኄ መገኛ አንቺ ነሽና በቃል ኪዳንሽ ከጥፋት ሁሉ አድኚኝ፣ ያላንቺ ማዳን የሚቻለው የለምና። ለአእዛንኪ። እመቤቴ ኪዳነ ምሕረት ሆይ፣ በባህሪ አድርጎ ሥጋሽን ከለበሰ ፈጣሪ ልጅሽ ዘንድ የቃል ኪዳን ምስራች ለተናገራቸው እዛኖችሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ የጻድቅ የሚያበቃ በጎ ምግባርን ባይኖረኝም እንኳ የገሃነም ደጅን እንዳታሳይኝ እማልድሻለሁ። ቃል ኪዳንሽ እንዲህ በከንቱ አይደለምና። ለመላትሕኪ።
እመቤቴ ኪዳነ ምሕረት ሆይ፣ የጽጌረዳ አበባ ለሚመስሉ ጉንጮችሽ ሰላምታ ይገባል። ነገር ግን በአምሳሉ ሕዝናት እንደ እሳት የሚያቃጥል እንባ ጠውልጎ ወዮ እኔን እኔን። የቃል ኪዳኗ እመቤት ሆይ፣ የሁለቱ እህትማማቾች የህሊና የኋላ ነፍሳት በገሃነም ጠልተው ከሚያለቅሱበት ከዚያ እንዳልወድቅ በቃል ኪዳንሽ ተድላ ደስታ ወዳለበት ቦታ አሳርጊኝ። ለአእናፍኪ እመቤቴ ኪዳነ ምሕረት ሆይ፣ በአምላካዊ እድ ጥበብ ግራ ቀኝ የሕይወት መሳካው ለወጣላቸው አእናፎችሽ አፍንጫዎችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ በቃል ኪዳንሽ ጽኑ እጥረት ከጠላት ጥፋት ጠብቂኝ። ያ ክፉ አውሬ ዲያብሎስም ሊወጣኝ አፉን በከፈተ ጊዜ በብረት መዓት ራስ ራሱን ቀጥቅጠሽ አጥፊው። ለከናፍርኪ እመቤቴ ኪዳነ ምሕረት ሆይ፣ ስለ ኃጥአን ለምነው ማልደው ይቅር ባይ ለሚሆን አምላክ ዘንድ የምሕረትን ቃል ኪዳን ላስገኙ ከናፍሮችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ ለእውነተኛዋ ቃል ኪዳንሽ በከበረ በዓሏ ከገሊላ እስከ ጎልጎታ የተመላለስሽበትን የክብር አክሊል በእኔ ኃጥአን አገልጋይሽ ራስ ላይ አቀዳጅኝ። ለአፉኪ እመቤቴ ኪዳነ ምሕረት ሆይ፣ ቅዱስ መጽሐፍ ለሚነገርበትና የትሩፋትንም በረከት ለሚያስገኝ አፍሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ አንደበት በታሰረ አፍም በተዘጋ ጊዜ በተወደደው ልጅሽና የብዙ ብዙ የሚሆኑ መላእክቶችሽ ፊት እንዳላፈረ በተቀበልሽው ቃል ኪዳንሽ እማጸናለሁ። ለአስናንኪ ለትክክለኛው አበቃቀላቸውና ለተሸለሙ እንደ ነጽ እንደ በጎች መንጋ ንጹሐን ለሆኑ ጥርሶች ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ እኔ አገልጋይሽን የቃል ኪዳኑን አስራት አድርጊ። በደልን የሚወድ ጠላቴ ግብፃዊውን የጸሎትሽን ክንድ ሙሴ በአሸዋ ውስጥ ይቅበረው። ለልሳንኪ እመቤቴ ኪዳነ ምሕረት ሆይ፣ ከሥላሴ በፊት በሚቆሙ ከሰማይ ካህናት ከሱራፌል ይልቅ ምስጋናን አብዝቶ የሚናገር አንደበትሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ ስለ እስራኤል አርእስተ አበው ማለት የአብርሃምን፣ የይስሐቅን፣ የያዕቆብን ቃል ኪዳንና የሙሴን ባለሟልነት እንዳሳስበው ስለ እኔም በመከራው ዘመን ጊዜ የመታሰቢያውን ቃል ኪዳንሽን አሳስቢልኝ። ለቃልኪ እመቤቴ ኪዳነ ምሕረት ሆይ፣ የተጎናጸፈ በብስራተ መልአከ ገብርኤል ቃል ኪዳን ገብርኤል ቃልን ለተቀበለው ቃልሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ የእግዚአብሔር የልዑል ኃይሉ ማደሪያ ሆነሻልና ኃጥአን መዳን ወይም መጽደቅ በሚችሉበት ገንዘብ የይቅርታዋ የቸርነቱን ቃል ኪዳን እንኳን ስጠኝ። እሰይ እሰይ ያሉንን እናመሰግናሻለን። ለእስትንፋስኪ እመቤቴ ኪዳነ ምሕረት ሆይ፣ በከይሲ ዲያብሎስ መርዝ የቆሰሉ የኃጥአን ነፍሳትንም ፈውስና ጤና ላስገኘ እስትንፋስሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ በቃል ኪዳንሽ ኃጢአቴን አስተሰርይልኝ። ያለ ቃል ኪዳንሽና አዳኝ የሚሆን ከክርስቶስ መስቀል በስተቀር ከሲኦል የሚድን ሰው ከቶ አይኖርምና። ለጉርዔኪ እመቤቴ ኪዳነ ምሕረት ሆይ፣ መራራውን ከጣፋጭ በየወገኑ ለሚለዩ ንዑድ ክቡር ለሚሆኑ ጉሮሮሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ እንግዲህ ስለ ቸርነትሽ ምን ውለታ እከፍላለሁ? ኃይሌ ደካማ በመሆኑና በሁለት አቅጣጫ የተደቀነውን ልዩ ፈተና ልወጣው ባለመቻሌ ዓለም ጠባኛለችና፣ ነገር ግን እናት ሆይ በቀላል ኪዳንሽ አረጋጊኝ። ለክሳድኪ እመቤቴ ኪዳነ ምሕረት ሆይ፣ በጥበብ አዋቂዎች በተራራ ወይንም በከፍተኛ ቦታ ላይ መሰረቷ የተመሰረተ የዳዊትን ቤተ መንግስት ለሚመስለው ክሳድሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ የአገልግሎት ሰውነት ማርታ ሆይ ስለምን በብዙ ትደክሚያለሽ? ብዙ ከመመራመር ጥቂት ትሩፋትን ይበቃልና ብለሽ ወደ እዝነ ልቦናዬ ተጠግተሽ ሰውነቴን አረጋጊያት። ለመታክፍትኪ እመቤቴ ኪዳነ ምሕረት ሆይ፣ ከመርገምና ከዘለፋ አገዛዝ የበረከትን ነጻነት ለተጎናጸፈ ትከሾችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ በእውነተኛው የቃል ኪዳንሽ ትከሻሽ እንኮኮ በይኝ። የልጅሽንም መንጎች መካከል የድርሻሽን አስራት አድርገሽ ውሰጂኝ። የሃይማኖቴንም አለኝታ ፍጹም ተስፋዬ አንቺ ነሽና። ለዘባንኪ እመቤቴ ኪዳነ ምሕረት ሆይ፣ አስቀድመው ወደ ደብረ ቁስቋም በመሰደድ ወራት አምላክ ላዘለ ጀርባሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ ስምሽንም በስሙ ላይ የሰየመውን በኋለኛይቱ የፍርድ ሰዓት ደግሞ ባያሰልጥነው አንቺ ይቅር ባይ እናቱ የቃል ኪዳን ስርዓትን አድርገሽ ተቀበዪው። ለእንግድዓኪ እመቤቴ ኪዳነ ምሕረት ሆይ፣ በእንግድዓሽ አካባቢ ለምትገኘው ሕፅንሽና በግራ በቀኝ ላሉ እጆችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ በምድራዊ ሥጋዊ ሰውነቴ ወደ መሬትነቷ በተመለሰች ጊዜ ለነፍሴ አንቺ ካለሽበት መልካሙን ቦታ ታዘጋጅላት ዘንድ በጎልጎታ በፈሰሰው በልጅሽ ነጸብጻብ ደም እማልድሻለሁ። ለመዛርዕኪ እመቤቴ ኪዳነ ምሕረት ሆይ፣ ረቂቅ ባሕርይ መለኮትን ከሥጋ ሥጋ ከነፍስ ነፍስ ነስቶ ሰው የሆነ ክርስቶስን ታቅፈው ለተንበረከኩ ክንዶችሽና ኮርማዎችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ ከምድራዊ ጻድቃን ሰማዕታት ከሰማያውያን መላእክት ይልቅ አንቺ የተመረጥሽ ነሽ። በጽኑ እምነት መታሰቢያሽን ያደረገ ኃጥአንም ቢሆን እንኳን በመንግሥተ ሰማያት ከአንቺ ጋር ነግሶ ይኖራል። ለእመታትኪ እመቤቴ ኪዳነ ምሕረት ሆይ፣ በእግዚአብሔር ቤተ መቅደስ ሳለሽ የሐሩር ፍትልና ወርቁን አስማምተው ለፈተሉ ክንዶችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ የምሕረትን ቃል ኪዳንሽን በእኔ ላይ አስፈጽሚ። ተራግሜ የነበረ ሳሚን ሰሎሞን በጥበቡ በሞት እንዳስወገደው የእኔንም ጠላት በልዩ ተአምራትሽ ከመኖር ወደ አለመኖር አስወግጂው፣ እሱ ተራጋሚ ነውና። ለእራኅኪ እመቤቴ ኪዳነ ምሕረት ሆይ፣ በታላቁ መቅደስ ኦሪት ሳለሽ ሰማያውያን መላእክትን ያመጡልሽን ሰማያዊ ኅብስትና ሰማያዊ መጠጥ ለተቀበሉ ለእጆችሽ መዳፍ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ እንደዚሁም ሁሉ ጥርኝ ውሃ ለተጠማ አጠጥቼ ብገኝ ጥቂቷን ስጦታዬን እንደተመረጠ የሰርክ መስዋዕትን አድርጎ ቃል ኪዳንሽ ይቀበልልኝ። ለአጻብዕከ እመቤቴ ኪዳነ ምሕረት ሆይ፣ ንጹሐን ለሚሆኑ ጣቶችሽና እንደ በረዶ ለሚነጹ ጽፍሮችሽ ሰላም እንዲሁም ለሚያማረ የጣፈጠ የወተት መፍለቂያ ለሆኑ ሁለቱ ጡቶችሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ በዘመነ በልግ የተገኘሽ የጽጌረዳ አበባ ነሽ እኮን። ስለዚህም ለሰይጣንና ለተከታዮቹም በተዘጋጀ ገሃነመ እሳት በቃል ኪዳንሽ ኃይል እድን ዘንድ የድንግልናዬን ወተትና በሚያመነጩ ጡቶችሽና እጅ በሚያስደንቀው ደም ግባትሽ እማጸናለሁ። ለገባዋትኪ እመቤቴ ኪዳነ ምሕረት ሆይ በማይጠወልግና በማይረግፍ የወርቅ ሐመልማል በግራ በቀኝ ለተሸለሙ ጎኖችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ኃጥአን ወደ ሲኦል ጨለማን በወረዱ ጊዜ እኔ አገልጋይሽን ከነሱ ነጥለሽ በቃል ኪዳንሽ ጎን አቁሚኝ። ኃጥአንን በሕይወታቸው ሳሉ ከጻድቃን ጋር መተባበርን ተለውጠዋልና። ለክርስኪ እመቤቴ ኪዳነ ምሕረት ሆይ የሰርክ መስዋዕትን ወገን ለሚሆኑና በመጠነ ክቡር ሰማያዊ ህብስትን ለሚመገቡ ብሩክ ክርስቶች ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የእግዚአብሔር የሕጉ ታቦት የተባልሽ ጽዮን ማርያም አንቺ ነሽ እኮነ። ስለዚህም የቃል ኪዳንሽን የፏፏቴ ውሃ ከፍቅር ንዋይ ፈጽሞ ይጠበኝ፣ ገንዘብ ወዳድነት ከሰይጣን ወጥመድ ያስገባልና። ለልብኪ እመቤቴ ኪዳነ ምሕረት ሆይ ከኩላሊትና ከመሳሰሉት ጋር ተባብሮ ለሚገኝ ልቦናሽ ሰላምታ ይገባል። ለማኦትሽና ለውስጣዊ ገንዘቦችሽም ሁሉ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የፍቅርሽን መና እየመገብሽ በቃል ኪዳንሽም የብርሃን ፋና ጎዳናውን እየመራሽ በቀስተ ደመና ጭነሽ ሰላምታ ደስታ ካለበት ገነት አግቢኝ። ለህንብርትኪ እመቤቴ ኪዳነ ምሕረት ሆይ የተንኮል የበር ጉትቻ ፈርጥ ለሚመስለው እንብርትሽ እንዲሁም ለብሩክ ማኅፀንሽና ለንጹሐን ወገኖች ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ህብርት የአምላካችን የክርስቶስ እናት እንደመሆንሽ ቀናኢ መላእክት በአየር ላይ እንደማይቃወማት እስከ ሦስተኛው ሰማይ ነፍሴንም ተንከባክበሽ ሸኛት። ለድንግልናኪ እመቤቴ ኪዳነ ምሕረት ሆይ ለአምስቱ ሕዋሳት አካላዊ መመኪያ ለሆነው ድንግልናሽና ሰላምታ ይገባል። የነባቢት መቅደስ አዕማድ ምሰሶ ለሚሆኑ አቁያጾችሽም ሰላምታ ይገባል። የቃል ኪዳኗ እመቤት የእግዚአብሔርን የሕጉን ታቦትና የሐዲስ ኪዳን ጸሎት አንቺ ነሽ እኮ ነው። አሁንም መድኃኒተ ሥጋ ወነፍስ የሚሆን የልጅሽን ደም የነፍሴን ደዌ ይፈውሳልና። ለአብራህኬ እመቤቴ ኪዳነ ምሕረት ሆይ በስግደትና በመማለድ ጊዜ ከእግሮችሽ ጋራ ለሚተባበሩ አብራኮችሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ የአብን አካላዊ ቃል ተቀብለሽ በማኅፀንሽ የወሰንሽው ኃጥአን ወደ ገሃነመ ኃጢአት በፍርድ ጊዜ ለነፍሴ ይቅርታውን ያደርግላት ዘንድ አጥብቀሽ ለምኚ አማልጂ። ለሰኮናኪ እመቤቴ ኪዳነ ምሕረት የሄኖክን ጣፋጮች የቤተ ልሔምንም ሕፃናት በፈጁ ጊዜ በእሾህና በእንቅፋት እየተሰቃዩ ከቤተልሔም እስከ ደብረ ቁስቋም ለገሰገሱ አብራኮችሽና ጫማዎች ሰላምታ ይገባል። የቃል ኪዳኗ እመቤት የቂስራ ልጅ ሆይ አንተን የምትወድህን ነፍስ ስለ ሶስት ባህሪዋ ብለህ በውኑ ትኮንናታለህን? ብለሽ የሰማይንም አምላክ ትጠይቂልኝ ዘንድ እማጸንሻለሁ። ለአጽባእኬ እመቤቴ ኪዳነ ምሕረት ሆይ እያንዳንዳቸው በብርሃናዊና አጽብ ለተሸለሙ ከጫሞችሽ በፊት በተቀዳሚነት ለሚገኙ ለሁለቱ እግሮችሽ ጣቶች ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ እንደኔ ያሉ ሟች ሰው ቢነግሩን ደሜንም በአንደበቱ ጽዋ ቀድቶ እየጠጣ ወሬን ስለሚያዘምት አንቺ በቃል ኪዳንሽ ኃጢአቴን ሸሽገሽ ንጹሐን አድርጊ። ለቆምኪ እመቤቴ ኪዳነ ምሕረት የትሩፋትን አየር ላሳደገውና የኃጢአት ኃይል ነፍስ ፈጽሞ ለማያናውጸው አካል ቆመሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ በቃል ኪዳንሽም ክንፍ ሰውረሽ ከኩነኔ አድኚኝ። የቃል ኪዳንሽም የማዳን ስልጣን ባይኖረውስ ኑሮ የበልዒ ስብእ ነፍስ ማዳን ባልቻላቸውም ነበርና። ለመልክዕኪ እመቤቴ ኪዳነ ምሕረት ሆይ፣ ከኤልሳቤጥና ከሐና መልክ ይልቅ በደም ግባቱና በወዘናውና በልምላሜው ልዩ ለሆነ መልክዕሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ በሥጋ በነፍስ በአፍ በውስጥ ድንግል የምትሆኝ ክብርት እመቤቴ ነሽና በፈጣሪ ፊት ፈጽም ባለሟልነትን ያለው ቃል ኪዳንሽን የንግድ ወራት አልቆ ወረት በተቋረጠ ጊዜ መጠጊያ ይሁንልኝ። ለጸአተ ነፍስኪ እመቤቴ ኪዳነ ምሕረት ሆይ፣ የሚያስፈራ መልአከ ሞት ጥቁር ጥላውን ሳይጥልብሽ ሕሱም ራእዩን ሳያሳይሽ የብርሃንን ጸዳል ለማየት ብቻ ለተለየችው እጽአተ ነፍስሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ ሞት ከሥጋ ለይቶ በወሰደ ጊዜ ከሦስት አስደንጋጭ ነገሮች በቃል ኪዳንሽ ታገኝ ዘንድ በእግዚአብሔር የመለኮት ባህሪ አማልድሻለሁ። ለበድነ ሥጋኪ እመቤቴ ኪዳነ ምሕረት ሆይ፣ የአብ የባሕርይ ሕይወቱ መንፈስ ቅዱስ ፈጥኖ አስነስቶናል። በመካነ መቃብር ፈጽሞ ላልዘገየው በድነ ሥጋሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ ጻድቃንን ብታድኛቸው ድንቅ ተብሎ ስለማይነገርሽ እጽብ ድንቅ ተብሎ ይነገርልሽ ዘንድ በቃል ኪዳንሽ ጥበብ ኃጥአንን ለማዳን ተፈጠኝ። ለግንዝተ ሥጋኪ እመቤቴ ኪዳነ ምሕረት ሆይ፣ በልዩ ምስጋና በበፍታና በሽቶ በጴጥሮስ እጅ ለተገነዘው ግንዝተ ሥጋሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ እኔ የኃጥአንን ቅባት አልቀባም ብያለሁና ቃል ኪዳኔን ለምን ተስፋ ታደርጋለህን? ረድታዬንስ ሰላም ስለምን ትፈልጋለህን? ሳትይ በችግሬ ጊዜ ፈጥነሽ በመድረስ ይቅርታን አድርጊልኝ። ለመቃብርኪ እመቤቴ ኪዳነ ምሕረት ሆይ፣ የምድር ባህሪ ሁሉ በሚያሰበስቡባት መካነ መቃብሬ ሰላምታ ይግባ። የቃል ኪዳኗ እመቤቴ ሆይ፣ በእኔ ሟች የምሆን አገልጋይሽን በሞቴ ሰዓት ፈጥነሽ ድረሽልኝ። ከክርስቲያን ወገን አንዱ ወይንም አንዲቱ ስትሞት በዚያ ነፍስን ለማረጋጋት አንቺ ፈጥነሽ ትደርሻለሽ እና። ለትንሣኤ ሥጋኪ እመቤቴ ኪዳነ ምሕረት ሆይ፣ መቃብር ክፈቱልኝ መግነዝን ፍቱልኝ ሳይል የክርስቶስ ትንሣኤውን ምሳሌ የሚሆን የሥጋሽን ትንሣኤ ሰላምታ ይገባል። የቃል ኪዳኗ ባለቤት ሆይ፣ የአባታችን የአዳም የጥንት የመዳኑ ተስፋ አንቺ እኮ ነሽ። ቃል ኪዳንሽንና ጸሎትሽን ከእርሱ ጋር ባይኖርስ ኑሮ በነፍሱም በሥጋም በዚያው በጥፋት ጨለማ ጉድጓድ ውስጥ ተደፍቶ በቀረ ነበርና። ለፍልሰተ ሥጋኪ እመቤቴ ኪዳነ ምሕረት ሆይ፣ ከዚህ በፊት የልጅሽን ሥጋ ወደ ፈለሰበት ወደ አዲሱ የሕይወት ሕንጻ አዳራሽ ለተዛወረ የሥጋሽ ፍልሰት ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የዓለሙን ሁሉ መድኃኒት ሆይ ነፍሴንም በቃል ኪዳንሽ ታድኛት ዘንድ ማልድሻለሁ። በመድኃኒትም አዋቂነትሽ መድኃኒት ፈውስ ቁስሌንም ቀብተሽ አድነሽኛልና። ነአኩቶ ለእግዚአብሔር። እመቤቴ ኪዳነ ምሕረት ሆይ በችግረኞች ጉባኤ መካከል የመታሰቢያሽን ቃል ኪዳን እነግር ዘንድ በቸርነቱ ጥሪ የጠራን እግዚአብሔር እናመሰግነዋለን። የቃል ኪዳኗ እመቤቴ ሆይ ስለሆነም እመቤቴ ማርያም ሆይ በዚህም በ42ቱ ድርሳናትና መልክሽ የሚጸልየውን ሁሉ በትንሣኤ ጊዜ በክብር ተቀብለሽ በሐዋርያት ነፍሱ ራሱ ላይ የሰማያውያን አክሊል ለመንግስትን አቀዳጀው። ስብሐት ለኪ እመቤቴ ኪዳነ ምሕረት ወላዲ በሚሆን እግዚአብሔር አብ በሚመሰገንበት ገንዘብ ለአንቺ ምስጋና ይገባል። ተወላዲ በሚሆን እግዚአብሔር ወልድ በሚመሰገንበት ገንዘብ ለአንቺ ምስጋና ይገባል። ያልተወለደ ሰራጺ በሚሆን በእግዚአብሔር መንፈስ ቅዱስ ስም በሚመሰገንበት ገንዘብ ለአንቺ ምስጋና ይገባልና ጠላትን ሰይጣንን መክበብም በየቀኑና በየሰዓቱ ትጠብቂ ዘንድ ለዘላለሙ ደግሜ ደጋግሜ በቃል ኪዳንሽ እማጸናለሁ። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ ሰላምታ ላንቺ ይገባል። አለኝታ ተስፋዬ ነሽና ሰላምታ ላንቺ ይገባል። ኃጥአንን አማልደሽ የምታጸድቂ ላንቺ ለሰላምታ ይገባል። ከ90ው በጎች ተለይቶ የጠፋ በግ አዳምን የምትፈልጊ ላንቺ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የምሕረትን ቃል ኪዳንሽን ምልክት ትሆኚ ዘንድ ጌታዬ እንደ ጸኑ ሐውልት አድርጎ ያቆመሽ ላንቺ ሰላምታ ይገባል። ፍቅርንም የሚያጸና ለፍጥረቱ ሁሉ ለማዳን ምልክት ለሆንሽ ሰላምታ ላንቺ ይገባል። ሰላም ለኪ እመቤቴ ኪዳነ ምሕረት ከገንዘብ ሁሉ ክብር ያለው ወርቅ ነሽና ሰላምታ ላንቺ ይገባል። የችግረኞች መዝገብ የሰማያዊውን ብልጽግና ነሽና ሰላምታ ላንቺ ይገባል። ሰላም ለኪ እመቤቴ ኪዳነ ምሕረት የሚዛኑ ክብደት በውሃ የምታስለውጭ ላንቺ ሰላምታ ይገባል። ድንግል ሆይ በአንቺ መታመኔን እንደ ልዩ ትሩፋትና ስነ ተጋድሎ አድርገሽ ቁጠሪልኝ። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ በጎ ስራ በመስራትና በትሩፋትም ገድል ለመጸደቅ በተሳነኝ ጊዜ አንቺን መጠጊያ መከታ አድርጌሻለሁና ለአንቺ ሰላምታ ይገባል። ድንግል ሆይ የቃል ኪዳን ባለቤት ነሽና ነፍስን ከጥፋት አድኛት። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ የሰማያዊ መንግስት መገኛ መድኃን ነሽና ለአንቺ ሰላምታ ይገባል። እንደ ድንግል ሆይ አንቺ የሚወድ ፍጹም ዋጋው ለማግኘት በተስፋ ይኖራል። ሰላምታ ይገባሻል። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ እንደ ቃል ኪዳንሽ ምስጋናሽን የሚነገርበትን ቤተ ክርስቲያንን በስምሽ ያሳነጸውን መታሰቢያሽንም ያደረገውን በስምሽም የጸለየውን ከበረከትሽም ታሳትፊውና ይቅር ባይ ከሚል ልጅሽም በይቅርታ ታሰጨው ዘንድ ሰላም እያልኩ በፊትሽ ወድቄ በቃል ኪዳንሽ እማጸናለሁ። እመቤቴ ኪዳነ ምሕረት ሆይ በክፉ ሰዎች እጅ ከመውደቅ በቃል ኪዳንሽ ጠብቂኝ። በልዩ ጠላት በዲያብሎስ ወይንም በሰይጣን ኃይል ተይዞ ከመንቀጥቀጥ በእግር አጋንንት ከመረገጥና ከመጠቅጠቅ አድኚኝ ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛ የበደሉንን ይቅር እንደምንል።
አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ለዘላለሙ አሜን።